ድንጋይ ትራሱ ድልም ጉርሱ ነው ወታደር። ደሙን አፍስሶ አጥንቱን ከስክሶ ለሀገር ክብር ለሰንደቅ ፍቅር ውድ ሕይወቱን ይሰጣል።
ወታደር ነኝ አርበኛ መቼም የማልተኛ። ባህሩን ቀዝፌ በርሬ እንደ ንስር፣ በርሬ እንደ ንስር።
ኢትዮጵያ ወትሮም የጀግኖች ምድር ናት። ነጻነትን አስቀድሞ ለክብር መሞት ለኢትዮጵያውያን የማንነት ዘውድ ነው።
ሳላዳላ ለማንም ሳልወግን፣ ለማንም ሳልወግን፣ ሁሌ የማስፈጽም ሕግንና ሕግን።
በዘመን ክፋይ ኢትዮጵያ ገጥመዋት ለነበሩ ፈተናዎች ልጆቿ በየጦር ግንባሩ ተዋድቀው ደማቅ ታሪክ ሰርተዋል። ዛሬም ቢሆን የሀገሩን ፍቅር ሊያጸና፣ የሰላም ዋስትናዋን ሊመልስ የሀገር መከላከያ ሰራዊት ለሀገሩ ክብር እየተዋደቀ ይገኛል።
ሰራዊቱ የሚቀረጽበት በዋናነት አስተሳሰቡ ነው። ኢትዮጵያዊ ሆኖ እንዲሞት፣ ለባንዲራው እንዲሞት፣ ኢትዮጵያ እንዲያገለግል መሆን አለበት። ይሄ በራሱ ዋናው ዋናው መሰረተ ሀሳብ እዚህ ነው የሚመነጨው። ይሄ በብዙ መንገድ በሰራዊቱ ውስጥ ይገለጻል።
ከኢትዮጵያም አልፎ መስዋዕት ለመሆን የተዘጋጀ መከላከያ ጦር ነው ያለን። በ UN peacekeeping ውስጥ ሲያደርግ የነበረው ቀላል አልነበረም። በደቡብ ሱዳንም በሌላውም ቦታ ላይ እየተጠሩ በሚሄዱበት ጊዜ በሶማሌም የእኛ መከላከያ ጦር አድንቆት ያተረፈ፣ በስነ ምግባር በወታደር ስልጠና ብቻ ሳይሆን በተሰለፈበት ቦታ ሁሉ የተሰለፈበትን ሰፈርና ሕዝብ እያከበረ፣ እንደ ሕዝብ እያየ ስራውን ግዳጁን የተወጣ በመሆኑ ከሌላው መከላከያ ጊዜ ለየት ያደርገዋል።
ከኢትዮጵያ ታሪካዊ ጠላቶች ጋር ህብረት ፈጥሮ ኢትዮጵያን ለማፍረስ ሲኦል ለመግባት ቃል የገባው አሸባሪው የህወሓት ቡድን በለኮሰው እሳት በጀግናው መከላከያ ሰራዊት እየተለበለበ ነው።
በዘር በሃይማኖት በባህል በቋንቋ፣ በባህል በቋንቋ ሁሉን እኩል የማይ ንቁ ነኝ ጠንቃቃ፣ ንቁ ነኝ ጠንቃቃ። በልማት የምሳተፍ በመስክ በሜዳ።
ማንም እኛን አያቆመንም። ጠላት እናጠፋለን።
ተቀጥቅጦ ተዝረክርኮ ትጥቁ ሁሉ አስረክቦ ይዞ ያሰለፈውን ህፃናት እና የሽማግሌዎች ጉዳት እንዲደርስበት አድርጎ አመራሮቹ ተመተው ሰራዊቱን ሊደግፍ የሚያስችለው ሎጂስቲኩ ተመቶ ተቆራርጦ depth operation ተሰርቶበት ነው የወጣው።
3 ቀን ነው የተጓዘው በእግሩ። 3 ቀን በእግሩ ተጉዞ አራተኛው ቀን ላይ ነው የደረሰው። እጅግ የሚደንቅ የጀግንነት ተግባራት የተፈጸሙበት፣ በከፍተኛ የተኩስ የበላይነት እና የቦታ የበላይነት የተዋጋበት፣ ለዚህ ሳይንበረከኩ ጥሰው ድል ያስመሰከሩ ክፍለ ጦሮች ነው የነበሩት።
የውርደት ለባለጌ ለወንበዴ ውርደቱ የክት ልብሱ ነው። ያንን ክት ልብሱ አለባበስ እኔ እንደዛ ነው የማስበው።
ባህሩን ቀዝፌ በርሬ እንደ ንስር፣ በርሬ እንደ ንስር ለወከልኩት ወገን
ድልን በመዳፉ ሞትን እግሩ ስር አርጎ ጀግንነትን በትከሻ ሀገር የማያስደፍር፣ ለጠላት የማይተኛ የህዝብ ደጀን፣ የአይበገሬነት መልክ ነው የሀገር መከላከያ ሰራዊቱ።
ሰራዊት ማለት ሌላ አይደለም። በሰላም ጊዜ መዘጋጀት፣ በውጊያ ጊዜ ደግሞ መዋጋት። አሁን ያለው ወጣት፣ አሁን ያለው መከላከያ ለሀገር መሞት ክብር እንደሆነ ነው። ከኢትዮጵያ ከመጨረሻው ጫፍ ሰውዬ የምትማረው ነገር ይሄ ነው። አገር ማለት ካለች እኔ እኖራለሁ፣ አገር ካለ እኔ ከሞትኩኝ አገር ትቀጥላለች። ለሀገር እንዲህ አይነት መስዋዕትነት መክፈል የመጨረሻ ውድ ነገር ነው። ምንም ቢሞላኝ፣ ምንም ነገር ቢኖረኝ፣ ምንም ስልጣን ቢኖረኝ ዋጋ የለውም የሚለው ወጣቱን ነው በደንብ አድርጎ የሚያስተምረው፣ መከላከያን የሚያስተምረው።
ይበልጡኑ ኃላፊነትና አደራ የተጫነበት ማለት ነው። መለየውን ሲለብስ፣ ዩኒፎርሙን ሲለብስ፣ በስልጠና ውስጥ በተለያየ ነገር ካለፈ በኋላ ተንበርክኮ በሰንደቅ ዓላማው ስር የገባው ቃል ኪዳን በሕይወት ዘመኑ ሁሉ የሚፈጽመው ቃል ኪዳን ነው።
የሀገር መከላከያ ሰራዊቱ በጠንካራ ዲሲፕሊን ከራስ በላይ የሀገርና የሕዝብ ጥቅምን በማስቀደም ዛሬም አለኝታነቱን እያስመሰከረ ይገኛል።
እኛ መከላከያ ሰራዊት ዛሬም ነገም እጅ አንሰጥም በማለት ያው መሳሪያችንና ትጥቃችንን ይዘን ከነሱ ጋር እየተዋጋን እዚህ ደረጃ ደርሰናል። ዛሬም ነገም የተሰማኝ ሞራል ለነገም ለዛሬም በቃ እኔ ቁርጠኝነት ቅድሚያ ፊት ለፊት እገኛለሁ።
በቃ ከወንዶች እኩል ሳናንስ ማለት ነው መናገር የምችለው ማለት ነው። እኩል ሳናንስ ግዳጃችን ተዋተናል ማለት እችላለሁ። በቃ እኛ የሚጎለን ነገርም የለም። ሁሉን ነገር በቃ በአሪፍነት ሁኔታ ተዋተን ከዛሬ ደርሰናል። ብሬን እናግዛለን። ተራራን በልህነት ነው የምንወጣ። እኛ አሁን ጋንታ ከኋላ ከሆነች ከፊተኛ ካለችው ጋንታ ጋር ሂጄ ነው የምወጣ። ለምን እኔ ብደክም ጋንታዬ በእኔ ምክንያት ወደ ኋላ ልትቀር ነው ብዬ እፈጥናለሁ ማለት ነው።
የወታደራዊ ሀገራዊ መንፈስ ጠላት ማስወገድ፣ በቃ ጠላትን እናስወግዳለን። ሀገሪቷ በተረጋጋ መንፈስ፣ ህዝቦችን በተረጋጋ መንፈስ እንድትኖር፣ በተረጋጋ መንፈስ ኑሮ አሻሽሎ እንድትቀየር ነው የምንፈልገው እኛ።
ለእውነተኛ ዲሞክራሲ።
ህዝባዊነትና ህገ መንግስታዊ ባህሪውን በብሔር ጎራ ሊከፋፍሉት ቢሞክሩም አንድነቱ እንደማይሸረሸር በጽኑ እያስመሰከረ ለድል ብስራት፣ ለሀገር አንድነት በጽናት ይዋደቃል።
ዘር የሚባል ነገር የለህም። ሰው ነህ። ሰው ሆነህ ደግሞ የተፈጠርክባትን ኢትዮጵያን ነው የምታገለግለው። የሞኝ አስተሳሰብ። አሁን መከላከያ ውስጥ ይህን የሚያስተናግድ ማንም ነው የለም። እኔ አበባ ሆኜ ነው የገባሁት እንጂ በመጣሁት ዘር አይደለም የገባሁት። ማርሻል ብርሃኑ ብርሃኑ ሆኖ ነው እንጂ የመጣው በመጣው ዘር አይደለም የገባው። በቃ መከላከያ ዘር የሚባል ነገር ከዚህ በኋላ የሚያስተናግደው የለም። ሁለት ነው። ሰውነቱን ይቀበል፣ ኢትዮጵያዊነቱን ይቀበል። እነዚህ ናቸው መከላከያ ውስጥ ማገልገል የምትችለው በእነዚህ ፍሬም ነው። እንደ መከላከያ መሮን ነው የምንናገረው። ለምን ካልከኝ ይሄ የዘር ጦዝ ነው እኛን እየጠበሰ ያለው፣ ወንድሞቻችን እያጣና ያለ ነው። በዚህ ነው ፖለቲከኛው ፊደል የቆጠረው ዞር ብሎ ራሱ ጋር ቆም ብሎ የሚያስብ ከሆነ፣ ኢትዮጵያዊነቱን ከሆነ የሚፈልገው ይህንን በደንብ አድርጎ ማሰብ መቻል አለበት። ዋጋ የከፈልነው እኛ ነን። ህይወታችን ያጣነው እኛ ነን። የተንከራተተው እኛ ነን። ስለዚህ ኢትዮጵያዊነታችን ላይ ምንም አንደራደርም።
ሰራዊት ብሔር የለውም። ሰራዊት ኢትዮጵያዊነት ነው ያለው። ሰራዊት ውስጥ ገብተህ በፈተፈትክ ቁጥር፣ ለማጋጨት በሰራ ቁጥር፣ በብሔር በከፋፈልከው ቁጥር፣ በጓደኛ አንዱን ከፍ አድርገህ አንዱን ዝቅ ባደረግከው ቁጥር አገር ላይ ነው አደጋ የምትፈጥረው። By the way የእኛ ሰራዊት ለእንደዚህ አይነት አሉባልተኛ ቦታ የለውም፣ ቦታ አይሰጥም። የተገነባበት መሰረቱ ግንቡ ጠንካራ ነው።
ከህዝቤ እንደወጣው የህዝብ አጋር
የሀገር የደህንነት ጉዳይ የሁሉ ነገር መሰረት መሆኑን ከልብ ተገንዝቦ በዱር በገደሉ እየተዋደቀ ሀገር የበላይነቷና ሉዓላዊነቷ እንዳይደፈር በጀግንነትና በከፍተኛ መስዋዕትነት ለሌሎች የኖረ መሆኑን አስመስክሯል።
አገሩን የሚወድ፣ አገሩ ለደቂቃም ቢሆን በመጥፎ መመልከት የማይፈልግ ጀግናዎች አይቻለሁ። የዚህ መገለጫው የመጨረሻዋ ሕይወታቸውን ቦምብ እየወረወሩ፣ መድፍ እየተኮሱ፣ ዲሽቃ እየተኮሱ ለሕይወታቸው የማይሳሱ፣ እኔ እያለሁ ኢትዮጵያ ዝቅ ማለት ዝቅ ብላ ማየት አልፈልግም ብለው ሕይወታቸውን የሰጡ በጣም በርካታ ጀግናዎች አሉ። እንደዚህ አይነት ጀግናዎች አይቻለሁ። እንደዚህ አይነት ጀግናዎችም አሉ። እንደዚህ አይነት ጀግናዎችም እንዲፈጠሩ ይፈለጋል። ስለዚህ እዚህ ተቋም ውስጥ እኛ እያለን አገራችን በክፉ የሚመለከታት፣ እኛ እያለን ጥላሸት ሊቀባት የሚፈልግ ካለ በምንም ታምር ሊታሰብ አይችልም ብለው ሕይወታቸውን ያሳለፉ ቁጥራቸው በጣም በርካታ ጀግናዎችን መርቼ አይቻለሁ።
ሀገራቸውን ከማፈራረስ ለመታደግ የተዋደቁ የኢትዮጵያ የቁርጥ ቀን ልጆች በሀገር ፍቅር ስሜት የታነጹ መሆናቸውን በተግባር ያስመሰከሩ፣ የሀገራቸውን ዳር ድንበር ለማስከበር አንድ ሕይወታቸውን ለመስዋዕትነት ያቀረቡ፣ አቀበቱን ወጥተው ቁልቁለቱን ወርደውና ተረተሩን አቋርጠው በአጥንትና ደማቸው ሀገራቸውን ከወራሪ ታድገዋል። ይህ አኩሪ ታሪካቸው በደማቅ ቀለም ተጽፎ ለትውልድ የሚቀር ነው።
እቆማለሁ። መለዮ ለባሽ ነኝ ያነገብኩኝ አርማ፣ ጠላት የምመክት ሀገር